ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንደምን አላችሁ? ዛሬ እንግዲህ በጠየቃችሁኝ መሰረት እንዴት አድርገን በነጥብ number ኦችን እናካፍላለን የሚለውን እናያለን። መጀመሪያ እስኪ ለምሳሌ ያክል 728 ሲካፈል ለ13 ዝም ብለን እናካፍል። መጀመሪያ የምናየው እንደነገርኳችሁ 7 ቁጥር እናያለን። 7 ቁጥር ለ13 መካፈል ስለማይችል 72 እንወስዳለን ማለት ነው። ስለዚህ 72 ለ13 አምስት ጊዜ ይችላል ማለት ነው። ከዛ በኋላ እናደርጋለን? እቺን አምስትን በ13 እናበዛለን ማለት ነው። አምስት ሲባዛ በ13 ስንት ይመጣልናል? 65 ይመጣልናል ማለት ነው። ከዛ ይህን 72ን ከ72 ላይ 65 እንቀንሳለን። ስንት ይመጣል? ከሁለት ላይ አምስት፣ ከ12 ላይ አምስት ስንቀንስ ሰባት ይቀርልናል። ከስድስት ስድስት ምንም። ከዛ ስምንትን ወደዚህ እናወርዳለን። ስምንትን እናወርዳለን ማለት ነው። እቺን ስምንት እዚህ ጋር የቀረችንን። ከዛ እቺን ስምንት ካመጣን በኋላ ይህን 78ን ለ13 እናካፍላለን። 78 ሲካፈል ለ13 ስንት ጊዜ ይደርሰናል? ስድስት ጊዜ ይደርሳል ማለት ነው። ከዛ እቺን ስድስት በ13 እናበዛ 78 ይሰጠናል። 78 ሲቀነስ 78 ስንት ይመጣል? ዜሮ ይመጣል ማለት ነው። ይሄ በነጥብ አልመጣልንም። ስለዚህ መልሳችን 76 ይሆናል ማለት ነው። እስኪ ሌላ ነጥብ የሚመጣ ቁጥር እንፈልግ። ለምሳሌ እስኪ 724ን ለ10 ላካፍለው። መጀመሪያ ሰባትን እናያለን። ሰባት ለ10 ስለማይችል 72 እንወስዳለን። 72 ሲካፈል ለ10 ስንት ጊዜ ይደርሳል? ሰባት ጊዜ ይደርሳል ማለት ነው። ከዛ ሰባትን በ10 እናበዛለን። ሰባት ሲባዛ በ10 ስንት ነው የሚመጣው? 70 ይመጣል። ከዛ ከ72 ላይ 70 እንቀንሳለን። ስንት ይመጣል? ሁለት። አራት ወደ ታች ትወርዳለች። ስንት ይመጣል? ማን ነው? 24፣ 24 ይመጣል ማለት ነው። ከዛ ይሄን 24ን ለ10 እናካፍላለን። 24 ሲካፈል ለ10 ስንት ጊዜ ይደርሳል? ሁለት ጊዜ ይደርሳል። ሁለት ሲባዛ በ10 20። ከዛ ከ24 ላይ 20 ስንቀንስ ስንት ይመጣል? አራት ይመጣል ማለት ነው። ከዛ ይሄንን አራትን ለ10 መካፈል ስለማንችል እዚህ ጋር ዜሮ እንሰጠውና እዚህ ጋር ነጥብ እናደርጋለን ማለት ነው። ከዛ 40ን እዚህ ጋር ነጥብ አድርገን እዚህ ጋር ዜሮ እንሰጣለን። ከዛ ይሄን 40ን ለ10 ስናካፍል ስንት ጊዜ ይደርሰናል? አራት። ከዛ አራት ሲባዛ በ10 ስንት ነው የሚመጣው? 40። ስንት? 40 ሲቀነስ 40 ስንት? ዜሮ ይመጣል ማለት ነው። ስለዚህ 724 ሲካፈል ለ10 መልሳችን ስንት ይመጣል? 72.4 መልሳችን ይሆናል ማለት ነው። ይሄ በነጥብ ነው። ሌላ እስኪ በነጥብ የሚመጣ ቁጥር ደግሞ ለማየት እንሞክር። ለምሳሌ 225 ሲካፈል ለስምንት እናድርግ። መጀመሪያ ሁለትን እናያለን። ሁለት ለስምንት መካፈል ስለማይችል ሁለትን ያለችውን እንወስድና 22 ይሆናል። 22 ሲካፈል ለስምንት ስንት ጊዜ ይደርሳል? ሁለት ጊዜ ይደርሳል። ሁለት ሲባዛ በስምንት 16 ይሆናል። ከዛ ከ22 ላይ 16 እንቀንሳለን። ከ12 ላይ ስድስት ስንቀንስ ስድስት ይመጣል። ከአንድ ላይ አንድ ምንም ዜሮ ይሆናል ማለት ነው። ከዛ ይህን ስድስትን አምስት ወደ ታች ስናደርግ 65 ይሆናል። ከዛ 65ን ከዛ ለስምንት እናካፍላለን ማለት ነው። 65 ሲካፈል ለስምንት ስምንት ጊዜ ይደርሳል። ስምንት ሲባዛ በስምንት 64 ይሆናል ማለት ነው። ከዛ 65 ሲቀነስ 65 ሲቀነስ 64 ስንት ይመጣል? አንድ። እቺ አንድ ደግሞ ለስምንት መካፈል ስለማትችል እዚህ ጋር ዜሮ እንሰጣለን። ከዛ እዚህ ጋር ደግሞ ነጥብ እናደርጋለን ማለት ነው። ከዛ 10 ሲካፈል ለስምንት ስንት ይመጣል ማለት ነው? One ይመጣል፣ አንድ ይመጣል ማለት ነው። ከዛ አንድ ሲባዛ በስምንት እናደርጋለን ስምንት። 10 ሲቀነስ ስምንት ስንት ይመጣል? ሁለት ይመጣል ማለት ነው። ከዛ 10 ሲቀነስ ሁለት፣ 10 ሲቀነስ ስምንት ሁለት ከመጣልን በኋላ ሁለት ደግሞ ለስምንት መካፈል ስለማይችል እዚህ ጋር ዜሮ እንሰጠዋለን ማለት ነው። እዚህ ጋር ግን ነጥብ አናደርግም ማለት ነው። ከዛ 20 ሲካፈል ለስምንት ስንት ጊዜ ይደርሳል? ሁለት ጊዜ ይደርሳል። ሁለት ሲባዛ በስምንት 16። 20 ሲካፈል 20 ሲቀነስ 16 አራት ይመጣል። ከዛ አሁንም ደግሞ አራት ለስምንት መካፈል ስለማይችል እዚህ ጋርም ዜሮ እንሰጣለን ማለት ነው። ነጥብ አናደርግም። 40 ሲካፈል ለስምንት ስንት ጊዜ ይደርሳል? አምስት ጊዜ ይደርሳል ማለት ነው። ከዛ አምስት ሲባዛ በስምንት ስንት ይመጣል? 40። 40 ሲቀነስ 40 ዜሮ ይመጣል ማለት ነው። ስለዚህ 225 ሲካፈል ለስምንት መልሳችን የሚሆነው 28.125 ይሆናል ማለት ነው። ሌላ እስኪ ሌላ አሁንም example ን አንድ እኒና ይበቃናል የመጨረሻ ማለት ነው። በዛ ያለ ቁጥር እኔ 800 ወይም ደግሞ 8000 ላድርገው ዝም ብዬ 8080 8080 ሲካፈል ለ80 ላድርገው ወይም ደግሞ 79 እናድርጋት ይችን 79። እንደዚህ ከሆነ በነጥብ ሊመጣልን ስለማይችል 8080 ሲካፈል ለ79 እናድርግ ማለት ነው። መጀመሪያ ስምንትን እናያለን። ስምንት መካፈል ስለማይችል 80 እንወስዳለን። 80 ሲካፈል ለ79 አንድ ጊዜ ይደርሳል። አንድ ሲባዛ በ79 ስንት ይመጣል? 79 ይመጣል። ከዛ 80 ሲቀነስ 79 ስናደርገው አንድ ይሆናል ማለት ነው። ስምንቷ ከዛ ምን ትላለች? ትወርዳለች ወደ ታች። ከዛ ይሄ 18ን ለ79 ማካፈል ስለማንችል እችኛይቱን ዜሮ አይደለም ለብቻ እዚህ ጋር ዜሮ እንጨምራለን ማለት ነው። እችን ዜሮ ከዛ እችን እዚህ ጋር እናደርጋለን ዜሮ እናደርጋለን። ከዛ 180 ሲካፈል ለ79 ስንት ይመጣል? Sorry፣ እዚህ ጋር ዜሮ አይሆንም። የሚሆነው ምንድነው? 18 እችኛይቱን ዜሮ አንወስድም። እችኛይቱን ዜሮ አሁን አንወስድም፣ ምክንያቱም ስምንትን ወስደናል። ስምንትን ወስደናል። በአንድ ጊዜ ሁለት ቁጥር አንወስድም። ስምንትን ስለወሰድን 18 ሲካፈል ለ79 ስንት ይመጣል? ዜሮ ነጥብ ምናምን ነው የሚመጣው። ስለዚህ ዜሮ እንወስዳለን። ከዛ ዜሮ ሲባዛ በ79 ስንት ይመጣል? ያው ዜሮ ይመጣል ማለት ነው። ከዛ 18 ሲቀነስ ዜሮ 18 ይመጣል። ከዛ እቺን አሁን ደግሞ እችኛይቱን ዜሮ ነው የምንወስዳት ማለት ነው። ከዛ ስንት ይመጣል? 180 ይመጣል ማለት ነው። 180 ሲካፈል ለ79 ደግሞ ሁለት ጊዜ ይደርሳል። ሁለት ሲባዛ በ79 ስንት ይመጣል? ሲባዛ በ79 ስንት ይመጣል? 160 ማን ነው 158 ይመጣል ማለት ነው። ከዛ ምን እናደርጋለን? 180 ከ180 ላይ 158 እንቀንሳለን ማለት ነው። እዚህ ጋር ዜሮ ነው። ዜሮ ከስምንት መቀነስ ስለማይቻል አንድ እንበደራለን። ከዛ ስንት ይሆናል? 10 ይሆናል ማለት ነው። ከዛ 10 ሲቀነስ 8 ሁለት ይሆናል። ሁለት። ከዛ ይሄኛው ስላበደረ ደግሞ ስንት ሆኗል? ሰባት ሆኗል። ሰባት ሲቀነስ አምስት ስንት ይሆናል? ሁለት ይሆናል። ከዛ አንድ ሲቀነስ አንድ ስንት ይመጣል? ዜሮ ይመጣል። ስለዚህ 22 ይሆናል ማለት ነው መልሳችን። ከዛ ይሄን 22ን ደግሞ ለ79 መልሰን እናካፍላለን። ስለማይችል እዚህ ጋር ነጥብ እንሰጥና ቅድም እንዳደረግነው እዚህ ጋር ዜሮ እንጨምራለን። ከዛ ይሄን 220 ሆነልን። 220 ሲካፈል ደግሞ ለ79 ስንት ይደርሳል? ሁለት ጊዜ ይደርሳል ማለት ነው። ከዛ ሁለት ሲባዛ በ79 እናደርጋለን። አሁንም ስንት ይመጣል? 158። ከዛ እንቀንሳለን። ከ10 ላይ 8 ሁለት፣ ከአንድ እቺ አንድ ነው አንድ ሆናለች። አንድ ለአምስት አይቻልም። ከዛ አንድ ስትበደር 11 ይሆናል። ከ11 ሲቀነስ አምስት ስድስት ይሆናል። ከዛ ከአንድ አንድ ምንም 62 ይሆናል ማለት ነው። ከዛ ይሄን 62 ደግሞ አሁንም ደግሞ መልሰን ለ79 ስለማይችል ዜሮ እንሰጣለን። 620 ይሆናል። 620 ሲካፈል ለ79 ደግሞ ስንት ደርሳል? ሰባት አካባቢ ይደርሳል ማለት ነው። ከዛ ሰባት ሲባዛ በ79 እናደርጋለን ማለት ነው። 79 ሲባዛ በሰባት ስንት ይሆናል? እሺ መጀመሪያ ሰባትን በዘጠኝ እናበዛለን። ከዛ ሰባትን በሰባት እናበዛለን። ሰባት ሲባዛ በዘጠኝ ስንት ይመጣል? 63። ሰባት ሲባዛ በሰባት ስንት ይመጣል? 49 ይመጣል። ከዛ ይሄን እንደምራለን። 3 6 9 ስንት ይመጣል? 15 አምስት አንድ አለኝ 553 ይመጣል ማለት ነው። ከዛ ይሄ ምንድነው? ሰባት ሲባዛ በ79 ያደረግነው። ስለዚህ መልሳችን ስንት መጣ? 553። ከዛ ይሄን እንቀንሳለን። ከ620 ላይ 553 ነው የምንቀንሰው። ከዜሮ ላይ 3 አይችልም። ከ10 ላይ 3 ስንት ይመጣል? 7። እቺ አንድ ሆናለች። አንድ ስንበደር 11 ይሆናል። 11 ሲቀነስ 5 ስንት ይመጣል? 11 ሲቀነስ 5 6። ከዛ እቺኛቱ 5 5 ምንም አትሆን 0። ይሄን 667 ሆኗል። አሁን 67ን ደግሞ አሁንም መልሰን ለ79 ማካፈል ስለማንችል አሁንም ዜሮ እንጨምራለን። ከዛ 670ን ደግሞ ለ79 ስናካፍል ስንት ጊዜ ይደርሳል? 8 ጊዜ ይደርሳል። ከዛ 8ን ደግሞ በ79 በምናበዛበት ጊዜ 79 ሲባዛ በ8፣ 8 ሲባዛ በ9 72፣ 8 ሲባዛ በ7 ስንት ይመጣል? ስንት ይመጣል? ይኸኛው 8 ሲባዛ በ7 56 ይመጣል። ከዛ ሁለት ሁለት ወርዳለች። 7 እና 6 ስንት ይመጣል? 6 እና 6 12፣ 13፣ አንድ አለኝ 6፣ 632 ይመጣል። 632። ከዛ እቺ ዜሮ ነች። አንድ ስንበደር 10 ይሆናል። 10 ሲቀነስ 2 ስንት ይመጣል? 8 ይመጣል። ከዛ በኋላ ከስድስት የሆነች እቺ አንድ ስላበደረች 6 ሲቀነስ 3 3 ነው። ከዛ 6 ሲቀነስ 6 ምን ዜሮ ይሆናል ማለት ነው። ስለዚህ 38 ይሆናል።
ከዛ አሁን ይሄንን 38ንም መልሰን ለ79 እናካፍላለን። አሁን እንደዚህ እስካሁን በሰራነው መሰረት ማለት ነው። ስለዚህ መልሳችን ስንት ይሆናል ማለት ነው? 80 ማን ነው 8080 ሲካፈል ለ79 መልሳችን የሚሆነው 102.278 እያለ ይቀጥላል ማለት ነው። ስለዚህ መልሳችን እንደዚህ ይሆናል ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አለባችሁ። ከዛ በኋላ ቪዲዮውን like አድርጉ። አስተያየትን ብትሰጡ አይከፋም። አመሰግናለሁ።